መመሪያ ሳይሆን በማመን በሆነው መመሪያ ነው ሰው በእግዚአብሔር ፊት ጽድቅና ሕይወት ሊሆንለት የሚችለው። ቁጥር 23 ላይ አሁንም የሕጉ ትልቅ ዓላማ ሐዋርያው ይገልጣል። ገላትያ ምዕራፍ 3 ቁጥር 23፣ እምነትም ሳይመጣ ሊገለጥ ላለው እምነት ተዘግተን ከሕግ በታች እንጠበቅ ነበር። ከምን በታች? ከሕግ በታች። ምን ተብለን? ተዘግተን። በቃ የተቆለፈበት ሰው አድርጋችሁ አስቡ። እዚህ ላይ ከአሁን በፊት አይተናል መሰለኝ፣ ይኖራል። አሁን የሆነ ሰንሰለት፣ የሆነ እስር ቤት ያለ ሰው ብረት ላይ ብታውቀው ጥሩ ነው። የገላትያ ጥናት የሚገልጠው ምንድን ነው? አንድ ሰው የተቆለፈበት፣ በቃ እስር ቤት የተዘጋበት በደንብ ይታያችኋል። አይታይም? ይታያል። ስለዚህ ተዘግተን ምን እንል ነበር? በቃ ያላችሁ ልክ የተዘጋበት ሰው ልጆች አይታችኋል። ህፃናት፣ በጣም ህፃናት የሆኑ ልጆች እንትን ይደረግባቸዋል። እንደየሰው ነው እንግዲህ። አንዳንዱ ቤት እንጨትም ተደርጎ አይቻለሁ። ወፈር ያለ እንጨት እና አንዳንዱ ቤት ደግሞ ራሱ በሩ ላይ ራሱ ሌላ አነስተኛ ግማሽ በር ይሰራና ትልቁ ተከፍቶ ለልጆቹ ግን ትንሹ ምን ይላል? ይዘጋል። እዛ አንዱ በር ላይ ሌላ በር ይሰራል። ልጆቹ ምንም የማያስወጣ። ግልጽ ነው። ስለዚህ ሕግ ከእምነት ሳይመጣ ሊገለጥ ላለው እምነት ተዘግተን ከሕግ በታች እንጠበቅ ነበር። እንጠበቅ ነበር የሚለው ውስጥ አንድ ነገር አትሰቡ። እኛ የሚል እንጠበቅ ነበር እያለ ነው ሐዋርያው። እና እዚህ ንባብ ውስጥ እኛ የሚል ነገር አለ። እምነትም ሳይመጣ ሊገለጥ ላለው እምነት ተዘግተን ከሕግ በታች እንጠበቅ ነበር። እኛ? ሐዋርያው ጳውሎስ ከአይሁድ ጋር የተያዘ ነገር እየተናገረ እንዳለ በደንብ ማስተዋል። ሕጉን ከመቀበል ጋር በተያያዘ እንዴት ከእግዚአብሔር ጋር ኪዳን እንደገባ። ስለዚህ ሕጉን በተመለከተ ምን ነበር ሕጉ የሚያደርገው? እምነት ሳይመጣ ምን ሊገለጥ ላለው እምነት፣ ግልጽ ነው ቤተሰቦች፣ ሊገለጥ ላለው እምነት። አዎ፣ ሊገለጥ ላለው እምነት ማለት አንድ ነገር ሲገለጥ ማለት ያልነበር ማለት ነው እ ያልነበር ማለት ነው። እንዴት ነው የሚገለጥ ነገር ያልነበር ማለት ነው? የሚታወቅ ነገር ነበር፣ ግን ያልተገለጠ ነው። ለምሳሌ የጌታችን ኢየሱስ ክርስቶስ መምጣት አይታወቅም፣ ግን ግልጽ የሆነው ምኑ ጋር በእርሱ ደህንነት በእርሱ በኩል እንደሆነ አይታወቅም። ይህን በተመለከተ ኤፌሶን ምዕራፍ 1 በደንብ አንብቡ። ዓለም ሳይፈጠር በፊት፣ ቤተሰቦች፣ ይህን ጉዳይ በተመለከተ ስናስብ ዓለም ሳይፈጠር በፊት ነው ማሰብ ያለብን። ኤፌሶን ምዕራፍ 1 ነው የሚናገረው። ዓለም ሳይፈጠር ብሎ ነው የሚጀምረው። ኤፌሶን ምዕራፍ 1 ቁጥር 4 ስታነቡ ዓለም ሳይፈጠር ስለታሰበ ነገር፣ ያ ነገር ግን እንዴት ወደ መገለጥ እንደመጣ ኤፌሶን ምዕራፍ 2ን ስታነቡ በበደላችንና በኃጢአታችን ሙታን የሆነው እኛን እንዴት በምሕረቱ ባለጠጋ የሆነ በትልቅ ፍቅሩ የወደደን እግዚአብሔር እንዴት እንዳዳነን፣ በክርስቶስ እንዴት አዲስ ፍጥረት ወደ መሆን እንደተመጣ ይገልጥልናል። ግን በመታወቅ ደረጃ ዓለም ሳይፈጠር የታወቀ ጉዳይ ነው። ድንገት የተጀመረ አይደለም። ቤተሰቦች፣ እየነገረን እኮ ነው። የተስፋ ቃል የተሰጠው ለማን ነው? ለማን ነው? ለአብርሃምና ለዘሩ አለ። ዘሩ ሲል ማን ነው ብሎናል። ስለዚህ ያን ጊዜ ለዘሩ ሲሰጥ የሚመጣው ዘር ክርስቶስ እንደሆነ ምን ይባላል? ይታወቃል። ግን ገና ምን አለ? ገና ምን አለ? አልተገለጠም። ምን ማለት ነው? ጌታችን ኢየሱስ ክርስቶስ ስለ ኃጢአታችን ሞቶ፣ ሮሜ ምዕራፍ 4 ቁጥር 23 ነው እያነበብኩ ያለው። ሮሜ ምዕራፍ ከቁጥር 24 ጀምሮ፣ ቁጥር 24 እና ቁጥር 25፣ ሮሜ ምዕራፍ 4 ቁጥር 24 እና ቁጥር 25። ጌታችን ኢየሱስ ክርስቶስ መጥቶ የእግዚአብሔር ልጅ በሥጋ ተገልጦ ስለ ኃጢአታችን ሲሞት፣ እንደገና ደግሞ እኛን ስለማጽደቅ ከሙታን ተለይቶ ሲነሳ ተገለጠ። ግልጽ ነው። እምነት ምን አለ? ተገለጠ። እምነትም ሳይመጣ አለ። እሺ፣ ከቃሉ ጋር ናችሁ። እምነትም ሳይመጣ ምን ሊገለጥ ላለው እምነት፣ አሁን እምነት ሳይመጣ ማለት በክርስቶስ ሞትና በክርስቶስ ትንሣኤ ላይ የሆነው እምነት ሳይገለጥ፣ ይህንን ማሰብ ያለባችሁ ከመስቀሉ በፊትና ከመስቀሉ በኋላ ብላችሁ ማሰብ። ስለዚህ ከመስቀሉ በፊት ያለውን በተመለከተ እምነት ሳይገለጥ ይለናል። ከመስቀሉ በኋላ ክርስቶስ ስለ እኛ ከሞተ፣ እንደገና ደግሞ ክርስቶስ ከሙታን ተለይቶ ከተነሳ በኋላ ግን በትክክል ሰው ወደ ደህንነት የሚመጣበት፣ ሰው ወደ ማመን የሚመጣበት፣ ሰው ከእግዚአብሔር ጋር ኅብረት ማድረግ የሚችልበት እምነት ምን አለ ማለት ነው? ምን አለ? ተገለጠ ማለት ነው። ግልጽ ነው አይደለ? ሐዋርያው የሚለው ይህንን ነው። እምነትም ሳይመጣ ሊገለጥ ላለው እምነት ተዘግተን ከሕግ በታች እንጠበቅ ነበር። ምክንያቱም ሕጉን በተመለከተ ቁጥር 19 ላይ ስናነብ ምንድን ነው ያለው? የተስፋው የተሰጠው ዘር እስኪመጣ ድረስ አይደለም የሚለው? ተስፋው የተሰጠው ዘር እስኪመጣ ድረስ፣ ልክ ተስፋው የተሰጠው ዘር ሲመጣ እምነት ምን አለ? አብሮ ምን አለ? ተገለጠ። እግዚአብሔር አንድያ ልጁን ሲሰጥ፣ ቃልም ሥጋ ሲሆን፣ ቤተሰቦቼ፣ እምነት ምን አለ? ተገለጠ። ስለዚህ ይሄ እምነት እስኪገለጥ ድረስ ለኃጢአታችን የሚሞተው፣ ስለ ጽድቃችን የሚነሳው ክርስቶስ እስኪገለጥ ድረስ ነው እያለ ተዘግተን ከሕግ በታች ምን እንል ነበር? እንጠበቅ ነበር። ልክ በቃ እስር ቤት ያለ ሰውን አስቡ። የተዘጋበትን ሰው አስቡ። የተቆለፈበትን ሰው አስቡ። ከሕግ በታች ተዘግተን እንጠበቅ ነበር። እንደዚህ በእምነት እንጸድቅ ዘንድ፣ እንደዚህ በእምነት እንጸድቅ ዘንድ ማለትም በተገለጠው እምነት መመሪያ መሰረት፣ በምኑ? በምኑ? በተገለጠው እምነት መመሪያ መሰረት ወይም በእምነቱ ላይ በሆነ፣ በማመን በሆነ ልክ እንደዚህ እንጸድቅ፣ በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል። ሕግ ወደ ማን የሚያመጣ? ወደ ክርስቶስ ምን የሚያመጣ ሞግዚታችን ሆኗል። ሐዋርያው ጳውሎስ ሕጉ የተሰጠበትን ዓላማ በደንብ ግልጽ ያደርጋል። ይሄ ሕግ ነው ይላል። ወደ ክርስቶስ የሚያመጣ ነው። የተስፋውን ቃል በተመለከተ ደግሞ የተስፋው ቃል ዘር ማነው? ክርስቶስ። ስለዚህ ከተስፋው ቃል መሰጠት በኋላ ሕግ የተሰጠው እናንተን ወደዚህ ወደ የተስፋው ቃል ወደ ተሰጠው ወደ ክርስቶስ ምን ለማለት ነው? ለማድረስ ነው። እኛን ለማድረስ ነው ሕግ የተሰጠው። ስለዚህ በአጭር ቃል ሕግ አስተማሪ ነው። አማርኛችን ላይ ሞግዚት ነው አይደለም የሚለው፣ ግን በብዙ ትርጉሞች ሞግዚት የሚለው አስተማሪ ማለት ነው። ያስተምራል። ምንድነው የሚያስተምረው? ምንድነው የሚያስተምረው? ቤተሰቦች በደንብ አስተውሉ። ሕግ ምንድን ነው የሚለው? አድርግ አይደል? አይደል? አታድርግም ሲል እኮ አድርግ ነው እያለ፣ ግልጽ ነው። ይህን ነገር አትፈጽም ሲል ሕግ አንድ ነገር እንድናደርግ ይነገር። ስለዚህ በሕግ ውስጥ የተጻፉትን ሁሉ የማይጠብቅ ጸንቶ ምን የማይኖር ተብሎ። ስለዚህ አንድ ሰው ሕግን ለመጠበቅ ጥረት ያደርጋል። ዛሬ የተወሰነ ሕግ ይጠብቃል፣ ግን ሁሉንም የሚጠብቅ ነገ ግን ተስፋ ያደርጋል። የቀሩትን ደግሞ ምን ይላቸዋል? እጠብቃቸዋል። ስለዚህ የቀረውን ደግሞ ለመጠበቅ ሲሞክር በፊት የጠበቀው ምን ይለዋል? ደግሞ ይሽረዋል። ደግሞ በሆነ ነገር ሲጠብቅ ደግሞ በሌላ ነገር ገና የሚጠብቅ ምን ይባልበታል? ይጠበቅበታል።
ስለዚህ ይህ ሰው በጣም ምርር ይለዋል፣ በቃ ብስጭት ይለዋል። ከዛ ምንድን ነው የሚለው? እኔ የማልረባ ምን አይነት ጎስቋላ ሰው፣ ማን ነው ከዚህ የሚያድነኝ? ማን ነው ሕጉ በእኔ ላይ ከሚያመጣው የእርግማን ነፃ ሊያወጣኝ የሚችል ማን ነው? ማን ነው የሚታደገኝ? እኔ ይህንን ለመፈጸም በማደርገው ጥረት በቃ አልተሳካልኝም። ደግሞ የሆነ ነገር ለመፈጸም ይጥራል፣ አይሆንም። ደግሞ ሌላ አይሆንም፣ አሁንም ሌላ አይሆንም። ቤተሰቦቼ መጨረሻ አዳኝ ይፈልጋል፣ ነፃ አውጪ ይፈልጋል፣ ታዳጊ ይፈልጋል። በራሳችን ልንነጻ፣ በራሳችን ልንጠብቅ፣ ፍጹምነት ላይ ልንደርስ እንደማንችል ሲገባ ቤተሰቦቼ ወደ እግዚአብሔር ጥያቄ እናቀርባለን። ኧረ እግዚአብሔር ሆይ፣ ከዚህ ሁኔታ የሚያወጣኝ ምንድን ነው? ማነው ሊታደገኝ የሚችል? ያን ጊዜ ወደ መስቀሉ ይመጣል። ያን ጊዜ ስለ እኛ እርግማን የሆነው ያሳየናል። ስለዚህ ሕጉ ወደ ማን ያመጣል? ወደ ማን? ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል። ሕጉ ያገለገለው እኛን ወደ ማን ለማድረስ ነው? ወደ ክርስቶስ። እኛን ወደ ክርስቶስ ለማምጣት ነው። ሕጉ እንደዚህ አገልግሏል። እምነት ግን መጥቷልና፣ አያችሁ፣ የመጣው እምነት በማን ላይ ሆነ? በክርስቶስ ሞትና በክርስቶስ ትንሣኤ ላይ የሆነ፣ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ የሚለው እምነት። እንዴ ቤተሰቦች፣ ለምንድን ነው ዛሬ ታዲያ አይሁድ ሕጉን ዛሬም ድረስ ሕጉ አላቸው አይደል? ብሉይ ኪዳን የላቸው? አላቸው። እነሱ ብሉይ ባይሉትም ግልጽ ነው። እኛንን ብሉይ የምንለው ምን ስላለ? አዲስ ስላለ። እነሱ እንደሚሉት ታናክ ነው የሚሉት። ታናክ ማለት የብሉይ ኪዳን ሶስት የመጽሐፍ ክፍሎች ናቸው። ታ ማለት ቶራ ማለት ነው። ና ማለት ነቢይ ማለት ነው። ክ ማለት ደግሞ ክቱቢም ማለት ነው። ስለዚህ እነሱ ቶራ የሆነውን የኦሪቱን መጽሐፍ፣ እንደገና ደግሞ ነቢይም የሆነውን ደግሞ እንደዚሁ የመዝሙራቱን መጽሐፍ፣ እንደገና ደግሞ ነቢይም የሆነውን የነቢያቱን መጽሐፍ፣ እንደገና ደግሞ ክቱቢም የሆነውን የመዝሙራቱንና የታሪኩን ክፍሎች፣ እነዚህን በጠቅላላ ታናክ ብለው ነው የሚጠሯቸው። ብሉይ ኪዳን አይደለም። ግን ቤተሰቦቼ እነሱ ብሉይ ኪዳን ምን አላቸው? አሁን እኛ እያወራንለት ያለው ነገር ማን እጅ አለ? እነሱ እጅ አለ አይደል? ስለዚህ እምነት ካልመጣ፣ እምነት መጥቷል የማንል ከሆነ ቤተሰቦቼ፣ ጸጋ የለም የምንል ከሆነ እንደነሱ እኮ ነው መሆን ያለብን፣ አይደለም? እምለው እየገባችሁ ነው? በደንብ እየተረዳችሁ ነው ቤተሰቦቼ? አዎ፣ እግዚአብሔር ማስተዋል ያብዛል። እንግዲህ ያው ሁኔታው ሲያስቸግር መታገስ። በደንብ ስሙ። አሁን ምንድነው እያለ ያለው? እምነት መጥቷል እያለ። የቱ እምነት? በአጭር ቃል ክርስትና ነው አይደለም? በክርስቶስ እኮ ነው ምን ይሆን ክርስቲያን። ስለዚህ አሁን አንዱ አይሁዳዊ በሕግ እመን ነው ብለው ቀጥል፣ በዛ ሕጉን ለመጠበቅ በምታደርገው ጥረት ቀጥል ነው የምንለው። ምንድነው የምንለው? አንዱ አይሁዳዊ አሁን እጁ ላይ የሕጉ መጽሐፍ ያለው፣ እጁ ላይ የነቢያት መጽሐፍት ያሉት አንዱን አይሁዳዊ ምንድነው የምንለው? በክርስቶስ አቤት እመን እንዴ፣ አለዛ አንተ ክርስቲያን ልትሆን አትችልም ነው የምንለው። ስለዚህ ምን እያለ ነው? በሌላ አነጋገር አንተ እጅ ላይ ያለው ነገር ሕይወትና ጽድቅ ሊሰጥህ አይችልም። ክርስቶስ መጥቷልና፣ እርሱ ሞቶ ከሙታን ተለይቶ ተነስቷልና በእርሱ ብታምን ግን ሕይወትና ጽድቅ። እግዚአብሔር እንድናስተውል። አንዳንዱ ነገር እኮ እንዲህ ዞር ልናደርገው ይገባል፣ ብዙ ሳይደቀም። እምነት ግን መጥቷልና ከእንግዲህ ወዲህ ከሞግዚት በታች አይደለም። ከምን በታች አይደለም?
ከሞግዚት በታች አይደለንም። ምን ማለት ነው? በአጭር ቃል ከሕግ በታች እምነትም ሳይመጣ ሊመጣ ላለው እምነት ተዘግተን ከሕግ በታች እንጠበቅ ነበር ነው እያለ። አሁን ግን ከሕግ በታች ተዘግተን እየተጠበቅን አይደለም። ምክንያቱም ምን መጥቷል? እምነት መጥቷል። ግልጽ ነው አይደለም? እምነት መጥቷል። አሁን ከሕግ በታች አይደለም። ለዚህ ነው ማንም በክርስቶስ ቢሆን፣ ግልጽ ነው። በምን? በክርስቶስ። በተለይ ኤፌሶን ምዕራፍ 1 ብያቸዋለሁ። በክርስቶስ፣ በቃ እኛ በክርስቶስ ስር ነው ያለው። ሐዋርያ ጳውሎስ እንደውም የክርስቶስ እስር የሆንኩ በማለት ይናገራል። እና ይሄ ከወህኒ ቤት ከመታሰር፣ እስር ቤት ከመግባት ጋር ብቻ የተያዘ አይደለም። ለእርሱ ጉዳይ በቃ ለክርስቶስ የተያዘ ነው። እርሱ በክርስቶስ የተያዘ፣ ለክርስቶስ ባሪያ የሆነ ቤተሰቦች። ስለዚህ ሕግን በተመለከተ ከሞግዚት በታች አይደለንም በማለት አሁን ወደ ክርስቶስ ደርሰናልና ወደ ክርስቶስ የሚያደርሰው ሕግ ትምህርት አያስፈልገንም። አሁን ከክርስቶስ በታች ስለሆን በክርስቶስ ነው ልንመላለስ የሚገባ። በዚህ እውነት መሰረት ነው ልንመላለስ የሚገባ። አሁንም ጥያቄ ሊነሳ ይችላል። ሐዋርያ ጳውሎስ ይህንን እንደ ጥያቄ አላነሳው፣ ዳሩ ግን አሁንም ጥያቄ ሊነሳ ይችላል። በእርግጥ በቀጣዮቹ ንባቦች ውስጥ አሁን የማነሳውን ጥያቄ መልስ እናገኘዋለን። ታዲያ እኛ እንስታለን፣ ታዲያ እኛ እንበድላለን፣ ታዲያ አሁን እኛ እናጠፋለን፣ ታዲያ አሁን እንዲህ እናደርጋለን እና አሁን ጸንተን ታምነን እንድንኖር የሚረዳን ምንድን ነው? ቤተሰቦች ምንድን ነው? እኛ በቅድስና እንድንኖር የሚያስችለን መርህ ምንድን ነው? ቤተሰቦች ይህንን ሐዋርያ ጳውሎስ በቀጣዮቹ ምዕራፎች ውስጥ በተለይ ገላትያ ምዕራፍ 5 ላይ በደንብ ይነግረናል። ይህንን እንግዲህ ወደፊት የምናየው ይሆናል። ንባባችንን ስንቀጥል ይህ ምዕራፍ እንጨርስ። በክርስቶስ ኢየሱስ ከሞግዚት በታች አይደለንምና በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። የማን ልጆች ናቸው? አሁን እኛ የእግዚአብሔር ልጆች ነን እንጂ ከሞግዚት በታች አይደለም። አሁን የእግዚአብሔር ልጆች ነን። እንደ እግዚአብሔር ልጆች ነው የምንመላለሰው። የእግዚአብሔር ልጆች በመሆናችን የእግዚአብሔር መንፈስ ይንከባከበናል። በመንፈስ ቅዱስ ቁጥጥር ስር እንመላለሳለን። በእግዚአብሔር ቃል ውስጥ ያለውን እውነት እንድንታዘዝ መንፈስ ቅዱስ ይረዳናል ዕለት ዕለት። ቤተሰቦች፣ የእግዚአብሔር ልጅ መሆን ምን ያህል ትልቅ ክብር እንደሆነ እንድናስተውል እግዚአብሔር ይርዳን። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። በምን በኩል? በሕግ ሥራ በኩል? በምን በኩል? በእምነት በኩል። ግልጽ ነው። በእምነት በኩል በክርስቶስ ኢየሱስ ምን ማለት ነው? በክርስቶስ ኢየሱስ ላይ በሆነው እምነት የማን ልጆች ናቸው? የእግዚአብሔር በክርስትና ማለት ነው። ቤተሰቦች፣ አሁን በያዝነው ክርስትና በምንለው እውነት፣ በክርስቶስ ላይ በተመሰረተው በዚህ እምነት እውነት የማን ልጆች ናችሁ? በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ። ከማን ጋር? ከማን ጋር? ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ። በደንብ አስተውሉ ቤተሰቦች። በጥምቀት ውስጥ ያለው በጣም ትልቁ ነገር ከክርስቶስ ጋር አንድ መሆን ነው። ከክርስቶስ ጋር አንድ መሆን ማለት እንዴት? ሮሜ ምዕራፍ 6 ላይ ነው። ሮሜ ምዕራፍ 6 ከቁጥር 3 ጀምሮ አነበዋል። ከቁጥር 2 ጀምሮ ብናነበው ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ሮሜ ምዕራፍ 5 ስላነበብን ሮሜ ምዕራፍ 5 ሲጨርስ ምን ይላል? ጸጋ ከመጠን ይልቅ በለጠ ብሎ ይጨርሳል። ሮሜ ምዕራፍ 5። ከዛ ሮሜ ምዕራፍ 6 ሲጀምር ምን ይላል? እንግዲህ ምን እንላለን? እንግዲህ ምን እንላለን? ጥያቄ ነው። ጸጋ እንዲበዛ በኃጢአት ጸንተን እንኑርን? ምን እንዲበዛ? አንድ ሰው ጸጋ እንዲበዛለት በኃጢአት ጸንቶ ሊኖር ይችላል ወይ? አሁን ጸጋ በጸጋ ነው። ጸጋ ከመጠን ይልቅ በዝቷል። ጸጋ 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 ሲባል ሰው በኃጢአት ጸንቶ ይኖር ወይ ደግሞ ኃጢአት ይለማመድ ማለት ነው ወይ?
አይደለም። መልሱ አይደለም ነው ቤተሰቦቼ፣ በፍጹም አይደለም። ቀጠለ። ለኃጢአት የሞትን፣ ለምን ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ምን ማለት ነው? ለኃጢአት የሞተ ሰው እንዴት ለኃጢአት ወደፊት ሕያው ሆነ? ምክንያቱም ለኃጢአት ምን ብሎ ሞቷል። ልክ ለሕግ እንደሞተ መጽሐፍ ሁሉን ከኃጢአት በታች ዘግቶታል ሲል ከሕግ በታች ዘግቶታል የሚለው ሁለቱ አንድ ነው። ቤተሰቦቼ፣ ከኃጢአት በታች መዘጋትና ከምን በታች? ከሕግ በታች መዘጋት። ከኃጢአት በታች የተዘጋ ከምን በታች ተዘግቷል? ከሕግ በታች ተዘግቷል። ምክንያቱም ሕጉ ኃጢአትን እየተከተለ ጥያቄ አነሳ። ስለዚህ እንዴት ወደፊት ለኃጢአት ሕያው ሆነን እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ? ተመሳሳይ ቃል ነው የሚጠቀመው። ምን እንሆን ዘንድ? አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ከምኑ ጋር አንድ እንሆን ዘንድ? ከምኑ? ከምኑ? ከሞቱ ጋር። ስለዚህ የተጠመቀ ከክርስቶስ ጋር ምን ብሎ ሞቷል ነው እያለ ያለው ቤተሰቦች። በውሃ ጥምቀት ውስጥ ያለው ትልቅ ነገር ይሄ ነው። ከክርስቶስ ጋር መሞት። የተጠመቅን ሁላችን እንደ ሞትን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። በምን? በጥምቀት ከማን ጋር ተቀበርን? ከማን ጋር? ከእርሱ ጋር። አያችሁ፣ ጥምቀት ከክርስቶስ ጋር መቀበራችንን ያሳያል። ከክርስቶስ ጋር የተቀበረ ደግሞ ክርስቶስ ሞቶ ቀርቷል፣ ምን ብሎ ተነስቷል። ስለዚህ ከክርስቶስ ጋር በመነሳት ምን አይነት ሕይወት አለ? አዲስ ሕይወት። እግዚአብሔር ማስተዋል ጸጋ ያብዛል። ቤተሰቦቼ፣ በአዲስ ሕይወት መመላለስ በቃ ተቀብረናል ሁላችን። ምክንያቱም እያንዳንዱ ክርስቲያን አብሮ ከክርስቶስ ጋር ምን ብሏል? ዛሬ ያልተቀበረው ነው የሚያስቸግረው። ግልጽ ነው አይደል? ያልተቀበረው ነው፣ ያልሞተው ብዙ ነገር ነው የሚያስቸግረው። ያልሞተው ነው እያስቸገረ ያለው። ቤተሰቦች፣ መቀበር አለበት ሰው። ሐዋርያው ጳውሎስ ይህን ነው እየተናገረ ያለው። ከእርሱ ጋር የተቀበርን ነን አለና፣ እንግዲህ መቃብር ውስጥ ምን ልዩነት አለ? እስቲ ንገሩ። በጣም ልዩነት የሌለበት ቦታ ቢኖር የት ነው? መቃብር። ባለጠጋው፣ ድሃው፣ አጭበርባሪው፣ ምሁሩ፣ እንደውም ምን ይባላል? በዓለም ትልቁ የሀብት ስፍራ መቃብር ነው ይባላል። መሐንዲሱ፣ ዶክተሩ፣ አናጢው፣ ግልጽ ነው። ገብቷችኋል? ሁሉም የሚገኘው የት ነው? በቃ መቃብር ስንቱን ያዋጣው ቤተሰቦች፣ ስንቱን ፈላስፋ፣ ስንቱን ሕዝብ ያስከተለ ይወጣል። መቃብር ውስጥ ልዩነት የለም ቤተሰቦች። እኛ ደግሞ በእምነት የእግዚአብሔር ልጆች የሆነ፣ በመጠመቅ ደግሞ ከክርስቶስ ጋር አንድ የሆነ፣ የተቀበርን የተነሳ። ስለዚህ ቀጠለ፣ አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል። ማለት በቃ በዚህ መንገድ ያለፈ ሁሉ ማንን የለበሰው? በራሱ ምስል የቆመው ማንን ነው? ክርስቶስን። ስለዚህ ይህም ክርስቶስን፣ አይሁዳዊም ክርስቶስን፣ እንደገና አሕዛብም ክርስቶስን ከሆነ ልዩነት አለ? የለም። ታዲያ ቀጥሎ እንዲህ እናነባለና አይሁዳዊ ወይም የግሪክ ሰው የለም። ግልጽ ነው። ምን የለም? አይሁዳዊ ወይም የግሪክ ሰው የለም። ባሪያ ወይም ጨዋ የለም። እዩ፣ አይሁዳዊና የግሪክ ሰው ዘር፣ ባሪያ ወይም ጨዋ ደግሞ የኑሮ ደረጃ። ግልጽ ነው። በቃ በጣም የተከበረ እንደገና ተራ አገልጋይ እንዲህ የሚባል ነገር የለም። ቀጠለ፣ ጾታ ላይ መጣ። ወንድ ወይም ሴት የለም። ሁላችን በክርስቶስ ኢየሱስ አንድ ሰው፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁ። አይሁድም የሆናችሁ አሕዛብም የሆናችሁ ሁላችሁ በክርስቶስ ስንት ሰው? አንድ ሰው። ኤፌሶን ምዕራፍ 2 ላይ እንዲህ ተጽፎ እናነባለን። ኤፌሶን ምዕራፍ 2።
ክርስቶስ ለምን ዋጋ እንደከፈለ፣ ለምን መስቀል ላይ እንደሞተ ሲናገር ኤፌሶን ምዕራፍ 2 ቁጥር 15 ላይ እንደዚህ ይላል፣ እርሱ ሰላማችን ነውና። ምናችን ነው? አያችሁ፣ ልዩነት የለም አለ የሚለው። አይሁድ የለ፣ እንደገና አሕዛብ የለ፣ እንደገና ባሪያ የለ፣ እንደገና ጨዋ የለ፣ እንደገና ደግሞ የግሪክ ሰው የለ። በቃ እንደዚህ ነው የሚለው። ወንድ የለ፣ እንደገና ምን ሴት የለ። ስንት? አንድ። ቤተሰቦች፣ የክርስቶስ ሰላም ነው። እርሱ ሰላማችን ነው። ሁለቱን ያዋሃደ፣ ማንና ማንን? አይሁድና አሕዛብ ሁለቱን ያዋሃደ፣ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በሥጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ። ስንት ሰው? ከሁለታቸው ስንት? አንድን አዲስን ሰው። ሐዋርያው ጳውሎስ ገላትያ ላይ የሚለው ይሄንን፣ በክርስቶስ ኢየሱስ አንድ ሰው ናችሁና እናንተም የክርስቶስ ከሆናችሁ የማን? የክርስቶስ። ቤተሰቦች፣ የማንም መሆን አንችልም። የማን? የክርስቶስ። ይሄ ጉዳይ የሚመለከተው ሰው የማን የሆነው ነው? የክርስቶስ። እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋው ቃል ወራሾች ናችሁ። ስለዚህ ወራሽነት ክብሩ ለእግዚአብሔር። ቤተሰቦቼ፣ የእግዚአብሔር ቃል ያረጋገጠልን እውነት ነው። ይህ ሰው ያረጋገጠልን ነው። ሐዋርያው ጳውሎስ የሕጉን መጽሐፍ ጠቅሷል። አስፈላጊ የሆነውን ነገር ሁሉ አስረድቷል። ናችሁ የተባልነውን ነው ብለን እንድንኖር ጸጋው ለማርያም የማንቀማውን በጎ ዕድል እንድንመርጥ፣ እንደ ሰማዕታት በእውነት እስከ ሞት ድረስ እንድንታመን፣ እንደ ቅዱሳኑ ክርስቶስ በክብር ሲገለጥ ከእርሱ ጋር አብረን በክብር እንድንገለጥ የመለኮት ማስተዋል ለሁላችን ይብዛል። የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስን ኅብረት ከሁላችን ጋር ይሁን። እንግዲህ የሚመጣ ባለው ሳምንት።